ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም አቶ ልደቱ አያሌው አውሮፕላን ውስጥ ጥገኝነት ካለ እርሱን እሞክራለሁ አሉ። የብልጽግናው መንግስት ወደ ሀገራቸው እንዳይገቡ የመለሳቸው ልደቱም ከኢትዮ ፎረም ጋርም አጭር ቆይታ አድርገዋል። ሰሙታላችሁ። በአማራ ክልል የአየር ወለድና ኮማንዶ በሰሜን ሸዋ ዞን ለሁለት ተከታታይ ቀናት ውጊያ ማድረጉ ተገለጸም። የክልሉ ምክር ቤት ደግሞ ከነገ ጀምሮ ለጉባኤ ይቀመጣል ተብሏል። ሁለቱንም መረጃዎች እንመለከታለን። ህወሓት ከተፈናቃዮች በግዳጅ ገንዘብ እየሰበሰበ ነው ሲል የተባበሩት መንግስታት የምግብ ፕሮግራም አሳወቅም። WFP ድርጅቱ ከተፈናቃይ ካምፕ እየሰበሰበው ነው ያለውን ገንዘብ መጠንንም ጠቁሟል። እንመለከተዋለን። በጠቅላይ ሚኒስትር አብይ አህመድ የሚመራውና በኦሮሚያ ውስጥ በስውር እንደሚገድል የሚነገርለት የኮሬ ነገኛ አባል የሆኑት የጸጥታ ኃላፊ በክልሉ ወንጀል እየተፈጸመ ነው አሉ። ሌላኛው የኮሬ ነገኛ አመራር ደግሞ የተፈናቃይ ሰዎችን በተመለከተ ክደዋል። ይህንንም ይዘናል። የብልጽግናው መንግስት ባለፉት 6 ወራት ውስጥ ብቻ በምግብ እጦት ከ350 በላይ ህጻናት ሞተዋል ሲል አመነም። በምግብ ራሳችንን ችለናል፣ ዓለምን ያስደነቀ እድገት ላይ ነን የሚሉ መሪዎች ባላት ሀገር ከ230 ሺህ በላይ የሚሆኑ የሀገሪቱ ህጻናትም በምግብ እጥረት ሳቢያ ለህመም ተዳርገዋል የሚል ሪፖርት በፓርላማ ቀርቧል። ሌላኛው መረጃችን ነው። በሊቢያ የ28 ስደተኞች የጅምላ መቃብር መገኘቱ ታወቀም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አቶ ልደቱ አያሌው ከዓለም አቀፍ አየር ማረፊያም ወደ ሀገራቸው እንዳይመለሱ የተከለከሉበት መንገድ መነጋገሪያ ሆኗል። ፖለቲከኛው አውሮፕላን ውስጥ ጥገኝነት ካለ እርሱን ሞክራለሁም ብለዋል። የብልጽግናው መንግስት ወደ ሀገራቸው እንዳይገቡ የመለሳቸው አቶ ልደቱ ከኢትዮ ፎረም ጋርም አጭር ቆይታ አድርገዋል። ወደ ኢትዮጵያ ለመሄድ በኢትዮጵያ አየር መንገድ ትኬት የቆረጥኩት ለዛሬ ስለሆነ ከጧቱ 12 ሰዓት በአትላንታ ዓለም አቀፍ አየር ማረፊያ ተገኝቼ ነበር የሚሉት አቶ ልደቱም ወደ ሀገራቸው ለመመለስ ወደ ኤርፖርት ከተጓዙ በኋላ አሜሪካ የሚገኘው የኢትዮጵያ ኤምባሲ ካላነጋገረህ መጓዝ አትችልም ተብሎ መመለሳቸውን ገልጿል። ይህንን ካላደረክ መጓዝ አትችልም ብለው የመለሷቸው በአትላንታ የኢትዮጵያ አየር መንገድ ኃላፊ የሆኑት አቶ ተሾመ ገብረስላሴ ናቸውም ብለዋል።
Supervisor ዋ search ያደረገች እና ክልከላ ተጥሎብሃል አለች። ከማን ነው ክልከላው? አይ እዚህ ላይ የሚለው እንግዲህ ለኢትዮጵያ ኤምባሲ በአሜሪካን አመልክተህ መፍትሄ ካልተሰጠ በስተቀር መብረር አትችልም በእኛ አየር መንገድ። ስለዚህ ኤምባሲ ነው ልታነጋግር የምትችለው። እኛ ትዕዛዝ ነው የመጣልን፣ እንዳንተው አሁን ነው ያየነው፣ ልትበር አትችልም።
ኢትዮ ፎረም የተመለከተው የአቶ ልደቱ አያሌው የጉዞ ሰነድ የአገልግሎት ጊዜው ያላለፈም የኢትዮጵያ ፓስፖርትና ትኬት መያዛቸውን ይጠቁማል። የአየር መንገዱ ኃላፊ ትኬቱንም ሆነ ፓስፖርቱ ችግር እንደሌለው አልካዱም የሚሉት አቶ ልደቱም ይሁን እንጂ ይህ ከእርሳቸው አቅም በላይ መሆኑን በመጠቆም በኢትዮጵያ አውሮፕላን መብረር መከልከላቸውን ገልጿል። በቅርቡ በተመደቡት አቶ ብናልፍ አንዱዓለም የሚመራውን የአሜሪካውን የኢትዮጵያ ኤምባሲ ለማነጋገር ጥረት ማድረጋቸውን የገለጹት አቶ ልደቱም የአምባሳደሩ ልዩ ጽሕፈት ቤት ስልክ ጭምር እንዳልተነሳላቸውም ተናግሯል። በቀጣይ ስለሚያደርጉት ነገር የተናገሩት ፖለቲከኛው በሚቀጥሉት ጊዜያት በሌላ አውሮፕላን ወደ ሀገር እመለሳለሁ ያሉ ሲሆን እኔን ከሀገሬ ማስቀረት የሚችል ሰው የለምም ብሏል። በሌላ አውሮፕላንም ሲጓዙ ከቦሌ አውሮፕላን ማረፊያ የመመለስ እድል ቢኖርስ ለሚለው ጥያቄ መልስ የሰጡት አቶ ልደቱ ያኔ አውሮፕላን ውስጥ ጥገኝነት የምጠይቅ ከሆነ እናያለን ሲሉም ይህ የመንግስት ስልጣን እንዳልሆነ ገልጿል።
ከኤርፖርት በመጣህበት አውሮፕላን ተመለስ ካሉኝ እንግዲህ አውሮፕላን ውስጥ ጥገኝነት ተጠይቆ መኖር የሚቻል ከሆነ ብቻ ነው ያ ሊሆን የሚችል። ይሄ እንግዲህ በዓለም ምናልባት በ Guinness Book ም ሊመዘገብ ይችላል። ከዛ ውጪ ማንም ሀገር ያለ ቪዛ ሊቀበለኝ አይችልም። ኢትዮጵያ ብቻ ነው የመግባት መብት የሚኖረኝ ማለት ነው። ስለዚህ አያስኬድም። ለዚህ ነው ቅድም የማይቻል ነገር ነው ያልኩህ እና ሊከለክለኝ አይችልም። ከከለከሉኝም እንግዲህ አውሮፕላኑ ጥገኝነት ይሰጠኝ እንደሆነ እና እዛ ያኖረኝ እንደሆነ እንጂ ማንም ሀገር እኔን የመቀበል ግዴታ የለበትም። እኔም ቪዛ ወስጄ ሌላ ሀገር ሄጄ የመኖር ፍላጎት የለኝም።
በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፈቃድ ወደ ሀገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል ያሉት አቶ ልደቱም ምናልባትም እንዲህ አይነቱ ድርጊት በዓለም ለመጀመሪያ ጊዜ የተፈጸመ ሳይሆን እንደማይቀር ግምታቸውንም አስቀምጧል። መንግስት እኔን በወንጀለኛነት ከጠረጠረ ሊከሰኝና ሊያስረኝ ይችላል እንጂ ወደ ሀገሬ እንዳልገባ ሊከለከለኝ አይችልም የሚል መከራከሪያ የሚያቀርቡት አቶ ልደቱ አንድን ኢትዮጵያዊ የሆነና የኢትዮጵያ ፓስፖርት የያዘን ዜጋም ወደ ሀገሩ እንዳይገባ ለመከልከል የሚያስችል ምንም አይነት የህግ ማዕቀፍ የለምም ብሏል። በሌላ አየር መንገድ ወደ ሀገሬ ለመመለስ ወስናለሁ የሚለውን የጊዜ ሁኔታ ሲጠቅሱም ከሰሞኑ በማለት ባጭሩ አስቀምጠውታል። በአማራ ክልል የአየር ወለድና ኮማንዶ በሰሜን ሸዋ ዞን ለሁለት ተከታታይ ቀናት ውጊያ ማድረጉ ተገለጸም። የክልሉ ምክር ቤት ደግሞ ከነገ ጀምሮ ለጉባኤ ይቀመጣል ተብሏል። በእርግጥ የምክር ቤት ሳልፈልግ ርዕሰ መስተዳደር አደረጋችሁኝ የሚሉ ሰውን ትዕዛዙ ከ4 ኪሎ ነውና በሙሉ ድምፅ አጽድቆ የሾመ ነው።
ኃላፊነቱን የግድ መቀበል ስላለብኝ ተቀበልኩት እንጂ በእውነቱ በዚህ ወቅት ኃላፊነቱን በሰላም ጊዜ እንደነበረው ሁኔታ ደስ ብሎኝ የምቀበልበት ወቅት እንዳልሆነ የተከበረው ምክር ቤት አባላትም የተሰወረ ነው ብዬ አልገምትም።
ይህ ምክር ቤት የአባላቱን ያለመከሰስ መብታቸውን ሳያነሳም እየታደኑ ሲታሰሩም በአርምሞ ይመለከት የነበረ ነው። ትናንት በጨፌ ኦሮሚያው ንግግር ያደረጉት አቶ ሽመልስ አብዲሳ እንኳን የእኛን መንግስት መስዋዕትነት የሚከፍሉለት ሹማምንት ናቸው በክልሉ የተቀመጡት ሲሉ የተናገሩላቸውን ሰዎችም የሚሾም ምክር ቤት ነው። የሆነው ሆኖ ከነገ ጀምሮ ለምክክር ይቀመጣል ተብሏል። በክልሉ በመከላከያ ሰራዊቱ እየተጠበቀ የሚያደርገውን የባህር ዳርና የጎንደር ስብሰባውንም የክልሉ የብልጽግና አመራር በቀጠለበት በዚህ ወቅት በተለያዩ አካባቢዎች የሚደረጉ ውጊያዎችና የሚፈጸሙ ጥቃቶች ግን አሁንም መቆሚያ አላገኙም። ላለፉት 2 ቀናት በሰሜን ሸዋ ዞን ምንጃር ቀጠና በረኸት ወረዳ የተደረጉ ውጊያዎችም አንድ አብነት ናቸው። ሳላይሽ እና ምንታምር የሚባሉ አካባቢዎች ላይ የነበረው የተኩስ ልውውጥ ደግሞ ጠንከር ያለ ነው። በዚህ የሰሜን ሸዋ ቀጠና በቅርቡ የፋኖ ኃይሎች ቆመው ሊዋጉን አይችሉም በሚል የተናገሩት ሌትናንት ጀነራል ሹማ አብደታ የሚመሩት የኮማንዶና የአየር ወለድ እዙ ነው ስምሪቱን የወሰደው። በዚሁ ዞን ሸዋሮቢት አቅራቢያና በጎጃም ቀጠና ደግሞ አቸፈር የደረሱ ጥቃቶችና ያስከተሉትን ጉዳት በተመለከተ መዘገባችንም የሚታወስ ነው። በእነዚህ ውጊያዎች ከሚገደሉ በሁለቱም ወገን ካሉ ኢትዮጵያውያን በተጨማሪም ከጥቃቶች በኋላ የመንግስት ኃይሎች የሚያቃጥሏቸው የሰላማዊ ዜጎች መኖሪያ ቤቶች ቁጥር አሁንም እየጨመረ ያለ ነው። ከሰሞኑ እንኳን በጎጃም ቀጠናና በሰሜን ሸዋ ይህ የተመዘገበባቸው ስፍራዎች አሉ። ህወሓት ከተፈናቃዮች በግዳጅ ገንዘብ እየሰበሰበ ነው ሲል የተባበሩት መንግስታት የምግብ ፕሮግራም WFP ገለጸም። ድርጅቱ ከተፈናቃይ ካምፕ እየሰበሰበው ነው ያለውን ገንዘብ መጠንንም አስቀምጧል። ህወሓት የብልጽግናው አገዛዝ ካፈናቀለው የትግራይ ህዝብ በዳስና በላስቲክ ውስጥም ከሚኖረው ተፈናቃይ ገንዘብ እየሰበሰበ መሆኑን የጠቀሰው ድርጅቱም ይህ ነገር በአስቸኳይ እንዲቆም ሲልም አሳስቧል። የዕለት ጉርሱን ከዓለም ረጂዎች ከሚጠብቀው፣ ወደ ኑሮ እመለሳለሁ ብሎ ከሚያስበው ምንም ገቢ ከሌለው ከዚሁ ህዝብ ህወሓትን እናድን በሚል የሚሰበሰበው ገንዘብ አስገዳጅነት እንዳለውም ጠቅሷል። በእንዳ ስላሴ ከተማ በሚኖሩና ተፈናቅለው ከተጠለሉ ሰዎች በግዳጅ እየተሰበሰበ ነው የተባለው ገንዘብ መጠን 200 ብር ሲሆን እያንዳንዱ ቤተሰብ ይህንኑ ገንዘብ የመክፈል ግዴታ እንደተጣለበት ተቀምጧልም ተብሏል። የተጎዱ ሰዎችን መበዝበዝና ለበለጠ አስገዳጅ መዋጮ መዳረግ ተቀባይነት የሌለው ነው ያለው WFP ይህንን ነገር በፍጥነት እንዲቆም የሚጠይቅ ደብዳቤ ለጣቢያው ኃላፊ ጽፏል። የትግራይ ክልል የአደጋ ስጋት ስራ አመራር ኮሚሽን ከቀናት በፊት የተጻፈው ደብዳቤም አስቸኳይ እርምጃ እንዲወሰድና ችግሩ እንዲቆምም የሚጠይቅ ነው። ጣቢያ ወያኔና ፍሬስዊት በተባሉ ሁለት የተፈናቃይ ካምፖች ይህ አስገዳጅ የገንዘብ ስብሰባ እየተካሄደ መሆኑን ገልጾም ይህንንም አሳሳቢ ብሎታል። እንዲህ ያለ አስገዳጅ የገንዘብ ስብሰባ ተግባር ከዚህ የተፈናቀለ ህዝብ መሰብሰብ ክልክል መሆኑን የሚገልጸው የኃላፊው ደብዳቤም ተፈናቃዮች የትኛውንም ወገን የትኛውንም ፓርቲ እንዲደግፉ አይገደዱም ብሏል። በመሆኑም ይህንን ድርጊት በፍጥነት እንድታቆሙ አሳስባለሁ ያሉት ኃላፊው ተፈናቃዮች ጥበቃ ሊደረግላቸው መብታቸውና ክብራቸውም ሊጠበቅ ብለዋል። የድርጅቱ የትግራይ ክልል ኃላፊም ለክልሉ የአደጋ ስራ አመራር ኮሚሽን ገብረ ሕይወት ገብረ እግዚአብሔር በጻፉት ደብዳቤም ይህንን ጥፋት በተመለከተ የሚወሰደውን እርምጃ ማወቅ እፈልጋለሁም ነው ያሉት። ደብረጽዮን ገብረ ሚካኤልና ጌታቸው ረዳ የሚመሩት ህወሓት አለ በሚባልለት ክልል የትኛው ወገን ይህንን ገንዘብ አስገድዶ ከተፈናቃዮች እየተቀበለ እንደሆነ ግን ደብዳቤው ያለው ነገር የለም። በቅርቡ አቶ ጌታቸው ረዳ ባደረጉት ንግግር ግን ከእርሳቸው በተቃራኒ ነው ያሉት የህወሓት ጽሕፈት ቤት ይህንን እንደሚያደርግ ገልጸው መቆም አለበት ሲሉም ተናግረው ነበር።
ገለ ኣካላት ነቲ ኣብ ሓሰረ መከራ ዝርከብ ህዝብና ሓደ ግዜ ውድብ ንምጥንኻር፣ ካሊእ ግዜ ከዓ ንመኸተ ብዝብል ሓላፍነት ዝጎደሎ ብዝበዛ ካብ
በመከራ ላይ የሚገኘውን ህዝባችንን አንዴ ፓርቲ ለማጠናከር ሌላ ጊዜ ደግሞ ራስን ለመከላከል እያሉ ኃላፊነት የጎደለው ብዝበዛም ከተፈናቃዮች ሳይቀር ገንዘብ የሚሰበስቡበት ልዩ ልዩ መንገድ አለ። ይህ መቆም አለበት። ይህንን ህዝብ ገንዘብ አዋጣ ማለት የወንጀሎች ሁሉ ወንጀል ነው።
ናብራ ሕሰም ዝሳቐ ዘሎ ህዝብና ገንዘብ ኣዋፅእ ምባል ናይ ገበን ገበን እዩ። ህዝብና እውን።
የብልጽግናው መንግስት በ6 ወራት ውስጥ በምግብ እጦት ከ350 በላይ ህጻናት ሞተዋል ሲል አመነም። በምግብ ራሳችንን ችለናል፣ ዓለምን ያስደነቀ እድገት ላይ ነን የሚሉ መሪዎች ባላት ሀገር ከ230 ሺህ በላይ የሀገሪቱ ህጻናት በምግብ እጥረት ሳቢያም ለህመም ስለመዳረጋቸው የሚጠቅስ ሪፖርትም ወጥቷል። እንግዶችን እየጋበዙ የኮሪደር አበባና አምፖሎችን ማስጎብኘት፣ ቤተ መንግስታቸውን ማሳየትን እንደ መበልጸግ የሚቆጥሩት የሀገሪቱ መሪዎች ቡግና ወይንም ሽረ፣ አንገርጉትን ወይንም ቦረና የወሰዱት እንግዳ ስለመኖሩ ባይታወቅም ኢትዮጵያውያንን እያበለጸግናችሁ አትረዱንም፣ ዓለም ግን ነዳጅ አግኝታችሁ ነው ወይ እንዲህ የበለጸጋችሁት እያለ ይደመማል ሲሉ ይሰማሉ።
ኢትዮጵያ ውስጥ ያለው እድገት የሚታይ ስለሆነ ልማቱ ምንም አስረጃ አያስፈልገውም። የመጣ ሰው ሁሉ የሚናገረው ስለሆነ እናንተ በየቀኑ ስለምትኖሩበት ላይታወቃችሁ ይችላል። የመጣ ሰው ሁሉ ምን ተፈጠረ፣ ነዳጅ አግኝታችሁ ነው ወይ፣ ገንዘቡ ከየት መጣ፣ ማን ረዳችሁ፣ መቼም ትችላላችሁ፣ ሰራችሁት ማለት ኃጢአት ስለሆነ ከጀርባችሁ ማን አለ የሚል ጥያቄ ሁሌ ይነሳል ማለት ነው። ማን ዲዛይን አደረገው፣ ማን ፋይናንስ አደረገው የሚል ጥያቄ ሁሌም አለ። ምን ማለት ነው? አንተ አትችልም፣ somebody እያገዘህ ነው። ስራውን መካድ ስለማይቻል ባለቤቱን ነው መቀየር የሚሞከረው።
ባለፉት ወራት ከተገለጹ የብልጽግናው መንግስት ንግግሮች ውስጥ አንዱ ደግሞ እኛ ኢትዮጵያውያን በምግብ ራሳችንን ችለናል፣ ሰው እንዳይሰማብን ብለን ደብቀን ነው እንጂ የሚለው፣ እንዲሁም በረሃብ ሳቢያ የሚሞትብን ሰው የለም የሚሉት ይገኙበታል። አሁን የራሱ የብልጽግናው ተቋም ያወጣው ሪፖርት ደግሞም በመቶዎች ህጻናት መሞታቸውን፣ በመቶ ሺዎች መጎዳታቸውን ይገልጻል። የጤና ሚኒስትር ዴኤታው ደረጀ ጉተማ በፓርላማ ያቀረቡት ሪፖርት ባለፉት 6 ወራት ብቻ በአገር አቀፍ ደረጃ ከፍተኛ የምግብ እጥረት ተከስቶም 352 ህጻናት ለህልፈተ ህይወት ተዳርገዋል ይላል። ከሞቱት ባሻገር ከ230 ሺህ በላይ ህጻናት ደግሞም በተመሳሳይ በምግብ እጥረት ሳቢያም ለህመም መዳረጋቸውን ይፋ አድርጓል። ይህ እንግዲህ ህጻናትን ብቻ የሚመለከተው ሪፖርት ነው። ኢትዮጵያ ለዓመታት የምትታወቅበትና በተባበሩት መንግስታት ግቦች ጭምር ባሪያነት ትጠቀስበት የነበረው በወሊድ የሚሞቱ እናቶችን ቁጥር የመቀነስ እድገትም አሁን አሁን ተቀልብሶ ባለፉት 6 ወራት ውስጥ ብቻ 620 የኢትዮጵያ እናቶች ከወሊድ ጋር በተያያዘ ችግር መሞታቸውን በፓርላማው ቀርቧል። በእርግጥ ምጥ ላይ የነበሩ እናቶች መገኛ የሆነ ጤና ጣቢያን በድሮን ደብድቦም እናቶችን የሚገድል አገዛዝ እነዚህ ሪፖርቶች ያሳስቦታል ተብሎ አይገመትም። በብልጽግናው ፕሬዝዳንት የሚመራውና በኦሮሚያ ውስጥ በስውር እንደሚገድል የተነገረለት የኮሬ ነገኛ አባል የሆኑት የጸጥታ ኃላፊ በክልሉ ወንጀል እየተፈጸመ ነው አሉ። ሌላኛው የኮሬ ነገኛ አመራር ደግሞ የተፈናቀሉ ሰዎችን ክደዋል። ሮይተርስ የዜና ወኪል ከአንድ ዓመት በፊት በሰራው የምርመራ ዘገባ ያጋለጠውና በጠቅላይ ሚኒስትር አብይና በአቶ ሽመልስ አብዲሳ መሪነት ተቋቁሞ በሚስጥር ሰዎችን እንደሚገድል፣ እንደሚሰውርና አግቶም ገንዘብ እንደሚቀበል የዘገበለት ኮሬ ነጌኛ ሚስጥራዊ የጸጥታ መዋቅር በአባልነት ካካተታቸው ሰዎች መካከል የክልሉ ፖሊስ ኮሚሽነር አራርሳ መርዳሳ አንዱ ናቸው። አቶ አራርሳ መርዳሳ በአሁኑ ወቅት የኦሮሚያ ክልል ሰላምና ጸጥታ ቢሮ ኃላፊ ሲሆኑም በወቅቱ ሮይተርስ ባሰራጨው ዘገባ ላይም በተለይም የከረዩ አባገዳዎች ተሰብስበው ሲረሸኑ ከአቶ አወሉ አብዲ ጋር ሆነው ትዕዛዝ የሰጡት እኒሁ አቶ አራርሳ መርዳሳ ስለመሆናቸው ዘግቦም ነበር። ኖርዌያዊ ፕሮፌሰር ተርጂ ሰሞኑን ይፋ ባደረጉት የምርምር ውጤታቸው ይህ የኮሬ የመግደያ መዋቅር እስከ ቀበሌ ድረስ በሚስጥር የተዘረጋ መሆኑን፣ ከመደበኛው የጸጥታ መዋቅር ውጭ በድብቅ እየተንቀሳቀሰ ያለ ስለመሆኑም ገልጸው ነበር። እንዲህ ያለው የግድያው መዋቅር ውስጥ ከሚገኙ ሹማምንት መካከል አንዱ የሆኑት አቶ አራርሳ መርዳሳም በክልላቸው ወንጀል እንደሚፈጸም አምነው ህዝቡን ለመከራ የሚዳርጉ አሉ ሲሉ ተደምጧል። አገዛዙ ያለ ፍርድ ሰዎችን ሲገድል፣ ከቤተሰቦቻቸው ፊት ሲረሽንና ሲያግት የነበረውን ወንጀሉን እንደቀጠለ በሚነገርበት በዚህ ወቅት አቶ አራርሳ ደግሞ ድል እያመጣን ነውም ብሏል።
Humni bal'inaan akka naannoo keenyatti hojii kana hojjetee
ድሉ የሰራዊቱ፣ የአካባቢ ፖሊስና የሚሊሻ ውጤት ነው። ህይወት እየተከፈለ ድል ሲመዘገብ ደግሞ ወንጀል የሚፈጽሙ አሉ። እነርሱን ለይተናቸዋል፣ እርምጃም ወስደናል። ንብረት እንደሚነጥቁም እንደሚያወድሙም መብት እንደሚጥሱም አውቀናል።
Gatii kaffalee injifannoo
የኮሬ ነገኛው ቡድን አመራር አባል የሆኑት የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ በበኩላቸውም ክልሉ በሀገሪቱ ውስጥ ካሉ ግንባር ቀደም አፈናቃይ ክልሎች አንዱ ቢሆንም የተፈናቀለና ያልተመለሰ ሰው 100,000 ገደማ እንደሆነ ተናግሯል። በኦሮሚያ ክልል የሚኖሩ ኦሮሞዎች፣ ሶማሌዎች፣ አማራዎች፣ ተጋሩ፣ ጋሞዎች እና ሌሎችም የህብረተሰብ ክፍሎች ከአዲስ አበባ አጠገብ ቡራዩ እስከ ወለጋ ድረስ፣ ከለገጣፎ እስከ ባሌ ድረስ ህዝብ ያፈናቀለው የና አቶ አወሉ አብዲ ክልላዊ መስተዳደር 1 ሚሊዮኑን አፈናቅለን አሁን 900 ሺውን መልሰናል ብሏል። ይሁን እንጂ በቄለም ወለጋ የሚኖሩ የኦሮሞ ተፈናቃዮች፣ በሶማሌ ክልል የሚኖሩና ከተፈናቀሉ 6 ዓመታት ያለፋቸው የኮሎጅ ተፈናቃዮች፣ በሰሜን ወሎና ሰሜን ሸዋ የተጠለሉ ተፈናቃዮች ቁጥራቸው በመቶ ሺዎች እንደሚሆን ሲነገር የቆየ ጉዳይ ነው። አቶ አወሉ ግን 900 ሺዎችን መልሰን 100,000 ገደማ ቀርቶናል፣ ተፈናቃይ አልባ ክልል እናደርገዋለን ሲሉ ነው የተደመጡት። በሊቢያ የ28 ስደተኞች የጅምላ መቃብር ተገኘም። መቃብሩ የተገኘበት ስፍራ ኩፍራ በተሰኘች ከተማ አቅራቢያ ነው። ከቀናት በፊት 19 አስከሬኖችን የያዘ ሌላ የጅምላ መቃብር በዚህችው ከተማ በሚገኝ እርሻ ላይም ተገኝቷል። የአካባቢው ባለስልጣናት የህገወጥ የሰዎች ዝውውር ይፈጸምበታል የተባለ ስፍራን ከተቆጣጠሩ በኋላም የጅምላ መቃብሩ ሊገኝ እንደቻለም ነው የተገለጸው። በዚቹ ስፍራ በእስር ላይ የሚገኙና ስቃይ የደረሰባቸው 76 ስደተኞችን ባለስልጣናቱ መታደጋቸውም ታውቋል። አንድ ሊቢያዊና ሁለት የውጭ ዜጎች በቁጥጥር ስር መዋላቸውም እንደዚሁ። በማህበራዊ የመገናኛ ብዙሃን የተጋሩ ምስሎችም ፖሊስና በጎ ፈቃደኞች በአሸዋማ ስፍራ ላይ ቁፋሮ ሲያካሂዱም እንደዚሁም አስከሬኖችን በጥቁር ፕላስቲክ ላይ ዘርግተው አሳይተዋል። ከሊቢያ መዲና ትሪፖሊ በ1700 ኪሎ ሜትር ርቀት ላይ በምትገኘው ኩፍራ እየተካሄደ ያለው ቁፋሮና ፍለጋ ግን ቀጥሏል። በጅምላ መቃብሩ የተገኙት አስከሬኖች ለምርመራ መወሰዳቸውን የአካባቢው ባለስልጣናት አሳውቋል። በተጨማሪም ባለስልጣናቱ የተረፉ ስደተኞችን ምስክርነት እየሰሙ ናቸው። ባለፈው ዓመት መጋቢት ወር ቢያንስ የ65 ስደተኞች አስከሬንን የያዘ ጅምላ መቃብር መገኘቱን IOM ማሳወቁም ይታወሳል። ተቋሙ ይህንን ክስተት በጣም አስደንጋጭ ሲል በወቅቱ ገልጾትም ነበር። ስደተኞቹ የሞቱበትን ሁኔታና የየት ሀገር ዜጎች ስለመሆናቸው እስካሁን የታወቀ ነገር እንደሌለ ድርጅቱ ገልጾም፣ ነገር ግን በሊቢያ በረሃ በኩል ወደ ሜዲትራኒያን ባህር በድብቅ ሲወሰዱ ሳይሞቱ እንደማይቀሩ ይታመናል። ሊቢያ በአደገኛው የሜዲትራኒያን ባህር በኩል በማቋረጥ ወደ አውሮፓ ለመግባት የሚፈልጉ ስደተኞች ከሚጠቀሙባቸው መስመሮች መካከል ዋነኛዋ ናት። በተለይም የሊቢያው መሪ ሙአመር ጋዳፊ በአውሮፓውያኑ 2011 ከስልጣን መገርሰስን ተከትሎም በርካቶች ለሞት የሚዳረጉበትን አደገኛውን በረሃ በማቋረጥ ወደ አውሮፓ ለመሸጋገር በሚደረገው ትግል ዋነኛ ማዕከል ሆና እያገለገለች ቀጥላለች። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ በአውሮፓውያኑ 2024 ወደ አውሮፓ ለመድረስ ሜዲትራኒያን ባህርን ሲያቋርጡ የጠፉ ወይንም የሞቱ ሰዎች ቁጥር ከ2200 በላይ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።